ቃል ስፖርት የዜናው ቻናላችን ላይ ናችሁ ውድ ቤተሰቦቻችን። አጠር አጠር ያሉ ስፖርታዊ መረጃዎችን በቀን ሁለት ጊዜ በማለዳና በምሽት ፕሮግራማችን የምታደምጡበት የዜናው ቻናላችን ላይ እንኳን ደህና መጣችሁ። ወደ ቻናላችን አዲስ ከሆናችሁ subscribe አድርጉን። እንደዚሁም ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ በቆይታችን የተወሰኑ ሀገራዊ ጉዳዮችን ከዛም ከአፍሪካ ወጣ ብለን የአፍሪካ ጉዳዮችን ይዘናል። በአውሮፓ መረጃችን በተለይም የሊጎች መጠናቀቅን መገባደጃ ሰዓት ላይ መድረሱን ተከትሎ ቀጣይ የዝውውር መስኮቶች መቼ ይከፈታሉ፣ እነማን ምን ደረሱ በዝውውር ጉዳይ ላይ የሚሉ መረጃዎችን ለአሁኑ ያሰባሰብናቸውን በቅደም ተከተል ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ የሰማናቸው አዳዲስ ጉዳዮች አሉ። በተለይ ከዝውውር ጋር ከአሰልጣኝ ሹምሽር ጋርም የተገናኙ መረጃዎችን አሁን አግኝተናል። በቅደም ተከተል እናስደምጣችኋለን። ታዲያ የዩቲዩብ ቻናላችንን subscribe አድርጉ አዲስ ከሆናችሁም፣ እንደዚሁም ይህን የፕሮግራማችንን like አድርጋችሁልን ጀምሩ። ለወዳጅ ዘመድ share ማድረግ እንዳይረሳ። ሀሳብ አስተያየት በፕሮግራማችን ይዘት አሊያም በምናቀርብላችሁ ዕለታዊ ቡድን ዜና ስለ ቡድኖቻችሁ ልታጋሩን ትችላላችሁ። የሀገር ቤት መረጃዎችን እናስቀድም። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ከኬንያ ጋር በመጪው እሁድ ለሚያደርጉት የዓለም ዋንጫ ማጣሪያ የመልስ ጨዋታ የሚያደርጉትን ዝግጅት ቀጥለው በዛሬው ዕለትም በአዲስ አበባ ስቴዲየም ልምምዳቸውን ሰርተዋል። ትዝ ካላችሁ በዚሁ መረጃችን የመጀመሪያው ጨዋታ 0-0 በሆነ አቻ ውጤት መጠናቀቁን አድርሰናችሁ ነበር። የኢትዮጵያ ፕሪሚየር ሊግም ከረፍት መልስ ሐሙስ ልክ 9 ሰዓት ሲል ይጀመራል። ወላይታ ዲቻም ከመሪው ኢትዮጵያ ንግድ ባንክ፣ እንደዚሁም ደግሞ ምሽት 12 ሰዓት ላይ ዕለተ ሐሙስ ፋሲል ከነማ ከወልቂጤ ከተማ በሚያደርጉት መርሃ ግብር የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት መርሃ ግብር ይጀመራል። እስከ 24ኛ ሳምንት ኢትዮጵያ ንግድ ባንክ አንደኛ፣ መቻል ሁለተኛ፣ ቅዱስ ጊዮርጊስ ሶስተኛ ደረጃን ይዘው በፕሪሚየር ሊጉ ከ1 እስከ 3 ያለውን ደረጃ ሰንጠረዥ ይዘው ቀጥለዋል። በ25ኛ ሳምንትስ ምን ይከሰታል? በጨዋታዎቹ ዕለት የሚኖሩ መረጃዎችን ከስር ከስር እንደዚሁ በቃል ስፖርት የዜናው ቻናላችን የምናደርሳችሁ ነው የሚሆነው። የዓለም እግር ኳስ የበላይ ፊፋ በቀጣይ ጊዜ የሴቶች የዓለም ክለቦች ዋንጫ ውድድር ሊያዘጋጅ መሆኑን አስታውቋል። የመጀመሪያ የሴቶች የዓለም ክለቦች ዋንጫ ውድድር እንደ አውሮፓውያን አቆጣጠር 2026 ጥርና የካቲት ወር ላይ እንደሚጀመር እና በየ4 ዓመቱ እንደሚካሄድ ፊፋ ይፋ አድርጓል። በመጀመሪያ ውድድር በዓለም ላይ የሚገኙ 16 ክለቦች ተሳታፊ እንደሚሆኑ የተገለጸ ሲሆን ክለቦቹ በምን መልኩ ተለይተው ውድድሩ እንደሚገቡ ግን እስካሁን ይፋ አልተደረገም። በቀጣይ ግን ፊፋ በዚህ ጉዳይ ላይ መግለጫዎችን ይሰጣል ተብሎ ነው የሚጠበቀው። ስለሆነም ፊፋ የሴቶች የዓለም ክለቦች ዋንጫን በቅርቡ ይጀምራል ማለት ነው። ሊዮኔል አንድሬስ ሜሲን የተመለከተ መረጃ እናደርሳችሁ። ጉዳት አጋጥሞታል። ሊዮኔል ሜሲ በጉልበት ጉዳት ምክንያት በዚህ ሳምንት ኢንተር ሚያሚ በሚያደርገው የአሜሪካ ሜጀር ሊግ ሶከር ጨዋታ እንደማይገኝ ተረጋግጧል። ሊዮኔል አንድሬስ ሜሲ በተለይም ከባርሴሎና ከወጣ በኋላ ተደጋጋሚ ጨዋታዎች በጉዳት ምክንያት እያመለጡት ነው። በተለይም ደግሞ ወደ ኢንተር ሚያሚ ከመጣ በኋላ እንደዚህ አይነት መረጃዎችን በተደጋጋሚ እየሰማን እንገኛለን። ከጉዳት ጋር በተያያዘ የ2023/24 የውድድር ዘመን የስፔን ላሊጋ የውድድር ዓመቱ ምርጥ አምስት እጩ አሰልጣኞች ይፋ ተደርገዋል። በዚህ መሰረት አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድ፣ አሰልጣኝ ሚሼል ጄሮና፣ ዲያጎ ሲሞኔ አትሌቲኮ ማድሪድ፣ ቫልቬርዴ አትሌቲክ ቢልባኦ፣ ማርሴሊያኖ ከቪላሪያል በእጩነት መቅረብ ችለዋል። የባርሴሎና አሰልጣኝ ዣቪ ሄርናንዴስ በዚህ ዝርዝር ውስጥ የለም። በተጫዋችነትም ዘርፍ የ2023/24 የውድድር ዓመት ምርጥ ተጫዋች 10 እጩዎች ናቸው ይፋ የተደረጉት። ጁድ ቤሊንግሃም፣ ቪኒሺየስ ጁኒየር ከሪያል ማድሪድ፣ ኩቦ ከሪያል ሶሴዳድ፣ ግሪዝማን ከአትሌቲኮ ማድሪድ፣ ዶቪክ ከጄሮና፣ ኬሪያን ከላስ ፓልማስ፣ ሌዋንዶስኪ ከባርሴሎና፣ ኢስኮ ከሪያል ቤቲስ፣ አሌክስ ጋርሺያ ከጄሮና፣ ሶርሎት ከቪላሪያል በእጩነት መቅረብ እየቻሉ ተጫዋቾች ናቸው። በአሰልጣኝ ዘርፍ ካርሎ አንቸሎቲ፣ በተጫዋች ዘርፍ ደግሞ ከጁድ ቤሊንጋም እና ከቪኒሺየስ ጁኒየር አንዳቸው ይሄንን ውድድር ያሸንፉታል ተብሎ ይጠበቃል። ከሰሞኑ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በእንደዚህ አይነት እድሜው በዚህን ያህል ደረጃ perform ማድረጉ በተለይም የሳውዲ አረቢያ ሊግ ኮሚቴን ጥርጣሬ ውስጥ ከቶ ነበረ። በአፋጣኝም የዶፒንግ ምርመራ እንዲደረግ ትዕዛዝ ተሰጥቶ ነበረ። በመመሪያው መሰረት ሮናልዶ ምርመራውን ያከናወነ ሲሆን ሮናልዶ ከምንም አይነት ኃይልና ጉልበት ሰጪ አበረታች ንጥረ ነገሮች ነፃ መሆኑ ተረጋግጧል። በጣም አስገራሚ ነው። ጥርጣሬ ውስጥ እዚህ ድረስ ከቷል። የክርስቲያኖ ሮናልዶ ከእድሜው በላይ በጨዋታ perform ማድረግ። በአልናስር ቡድን ውስጥ እነ ሳዲዮ ማኔ፣ ግሪብ አይመን፣ ዴቪድ ኦስፒና፣ አብዱላህ ሂብሪ እና አሊ ላጂም በቀጣይ ምርመራ ይደረግላቸዋል ተብሎ ይጠበቃል። ከክርስቲያኖ ሮናልዶ በተጨማሪ ኦታቪዮም በዚህ ምርመራ ነፃ መሆኑ ተረጋግጧል። ጁድ ቤሊንግሃም ለሪያል ማድሪድ በዚህ የውድድር ዓመት በሁሉም መድረክ 40 ጨዋታዎችን አድርጓል። በመጀመሪያ ዓመቱ በ40 ጨዋታ ሊጉ አልተጠናቀቀም። የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ነው። 23 ግብና 12 assist አለው። በአጠቃላይ ለሪያል ማድሪድ ባረጋቸው 40 ጨዋታዎች ወደ 35 የሚጠጉ የግብ ተሳትፎን አድርጓልና በአጠቃላይ በእያንዳንዱ ጨዋታ በጣም አስፈላጊው ሰው ነበር ማለት ይቻላል ጁድ ቤሊንግሃም። በዚህ ውድድር ዓመትም በርካቶች ከተካሄዱ ዝውውሮች በአውሮፓ ውስጥ በግንባር ቀደምትነት ሊጠቀስ የሚችልና ትክክለኛ ዝውውር ሊባል የሚችል ብለው እየጠቀሱት ከሚገኙት አንደኛው የጁድ ቤሊንግሃም ነው። በእርግጥ ሪያል ማድሪድ በጣም ጠንካራ ቡድን እንደሆነ ይታወቃል። አንድ ተጫዋች ለብቻው ያን ያህል የተለየ ነገር የሚያመጣበት ቡድን አይደለም። ዚነዲን ያዚን ዚዳን ሮናልዶን ነው እንደ exceptional ያስቀመጠው። የተለየው ተጫዋች ሮናልዶ ነው ይላል ብዙ ጊዜ። እንደሱ አይነት ተጫዋች ብቻውን ቡድን መለወጥ ይችላል ይላል። ግን ሪያል ማድሪድ ውስጥ በአጠቃላይ ቡድኑ የሚመሰረትበት መንገድ፣ የጨዋታ ባህሉ በጣም አስደናቂ የሚባል ነው። ጁድ ቤሊንግሃም ደግሞ በግሉ በመጣበት ዓመት ያደረገው performance፣ የነበረው የግብ አስተዋጽኦ አንድ የአማካይ ስፍራ ተጫዋች ከሚጠበቅበት በላይ ነውና በርካቶች አስደናቂው ዝውውር እያሉት ይገኛሉ። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እናልፋለን። ቃል ስፖርት የዜናው ቻናላችን ላይ ናችሁም። Like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዓመት የክረምትና የጥር የዝውውር መስኮት የሚከፈቱበት ቀን ይፋ ተደርገዋል። በዚህ መሰረት የክረምት የዝውውር መስኮት ሐሙስ ሰኔ 6 በኢትዮጵያን አቆጣጠር 2016 ዓ ም ተከፍቶ አርብ ነሐሴ 24 2016 ዓ ም ልክ ከሌሊቱ 7 ሰዓት ሲል የሚዘጋ ይሆናል። የጥር የዝውውር መስኮት ጥር ላይ ነው የሚከፈተው። ከዛ በኋላ የካቲት ላይ እንደሚዘጋ ይፋ ተደርጓል። ስለሆነም በኢትዮጵያን አቆጣጠር ሰኔ ወር ላይ የተወዳጁ የእንግሊዝ ፕሪሚየር ሊግ የዝውውር መስኮቱ በይፋ ይከፈታል። ከዝውውር ጋር የተያዙ መረጃዎች በ rumor ደረጃ እየተሰሙ ነው። ያ ማለት ግን ሰኔ 6 ይከፈታል ማለት ግን ክለቦች አስቀድመው ድርድሮችን አይጨርሱም ማለት አይደለም። በርካታ ክንውኖችም ከዛ በፊት ተከናውነው ዝውውሮቹ የሚጸድቁት ግን ከሰኔ 6 በኋላ ነው። ቪላ ወደ በፊት ክብሩ ተመልሷል ብለዋል የአስቶን ቪላ አሰልጣኝ ኡናይ ኤመሪ። ኤምሬ በአሰልጣኝነት ከያዟቸው ቡድኖች ውስጥ ወደ አውሮፓ ሻምፒዮንስ ሊግ ያላስገቡት ብቸኛው ቡድን አርሰናል ነው። ሴቪያን፣ ቪላሪያልን፣ አስቶን ቪላን አሸንፏል። በጣም አስገራሚ ነገር ሶስቱም ቡድኖች ስም ላይ ቪላ የሚል ስም አለበት። ሴቪሊያ፣ ቪላሪያል፣ አስቶን ቪላ ሶስቱንም ወደ አውሮፓ ሻምፒዮንስ ሊግ አስገብተዋል። ከሴቪያ ጋር ሁለት ጊዜ የዩሮፕ ሊግን በማንሳት መግባት ችሏል። ከቪላሪያል ጋርም በተመሳሳይ በዩሮፕ ሊግ ዩናይትድን በፍጻሜ ጨዋታ በማሸነፍ መግባት ችሏል። ከአርሰናልም ጋር በተመሳሳይ እድል አግኝቶ የነበረ ቢሆንም በዩሮፕ ሊግ በፍጻሜ ጨዋታ በቼልሲ ተሸንፎ አርሰናል ወደ አውሮፓ ሻምፒዮንስ ሊግ ሳይገባ ቀረ። አሁን ግን top four በመጨረስ ቪላን ከ41 ዓመታት በኋላ ነው ወደ አውሮፓ መድረክ የመለሰው። በጣም አስደናቂ ነበር። በዚህ ቡድን ውስጥ በርካቶች ሊጠቀሱ ይችላሉ። በተለይም እንደ ኦሊ ዋትኪንስ ያለ ተጫዋች በዘንድሮ የውድድር ዓመት በአስቶን ቪላ ውስጥ በጣም ወሳኙ ሰው ነው ማለት ይቻላል። በአጠቃላይ ቡድኑ በጣም ጥሩ ነበር። በኡናይ ኤምሬ እየተመራ ወደ አውሮፓ ሻምፒዮንስ ሊግ ተመልሷል። የቶትናም ሆትስፐርስ የቀድሞ አሰልጣኝ አንቶኒዮ ኮንቴ ክለቡን በለቀቁበት የመጨረሻ press conference ኣቸው ላይ አንድም የመጫወት ፍላጎት ያለው ተጫዋች የለም። በተለይም ደግሞ የቶትናም ሆትስፐርስ ተጫዋቾች በጭንቀት ውስጥ መጫወት አይፈልጉም፣ ወይም ደግሞ ይህ stress ያለበትን ጨዋታ ማድረግ አይፈልጉም። በጣም አስከፊ ቡድን ነው ማለታቸው ይታወቃል። ይህንን ነጥብ ያነሳንላችሁ በተለይም በቶተንሃም ሆትስፐርስ እና በማንቸስተር ሲቲ መካከል በነበረውም በፕሪሚየር ሊግ ተስተካካይ መርሃ ግብር ቶትናም ከተሸነፈ በኋላ በርካቶች ቶትናም ላይ አሁን ቅሬታ ማቅረብ ጀምረዋል። በተለይም ደግሞ ማሸነፍ የሚችሉበትን መርሃ ግብር ወይም ደግሞ እጃቸው ላይ የነበረን ጨዋታ ነው ለሲቲ ያሳልፈው የሰጡትና የቶትናም ሆትስፐርስ ተጫዋቾች እውነትም ልክ አንቶኒዮ ኮንቴ እንዳሉት በተጽዕኖ ውስጥ ወይም ደግሞ በጫና ውስጥ መጫወት የማይችሉ ተጫዋቾች ሆነው ተገኝተዋል ብለዋል። በዚህ ሀሳብ ስንቶቻችሁ ትስማማላችሁ? ቶትናም እውነት ሲቲን የማሸነፍ አቅም ነበረው ወይ? የእናንተ ምልከታ አድርሱን።
ሲቲ ግን በፕሪሚየር ሊጉ እንዴት ያለ ጥራት ያለው ቡድን እንደሆነ ባለፉት 3 ዓመታት የባለፈውን የአውሮፓ ሻምፒዮንስ ሊግ ክብር ከማንሳት ጭምር አሳይቷል። ስንቶቻችሁ ግን በቶተንሃም ሆትስፐርስ የሲቲ ጨዋታ ጋር የነበረው performance ስንቶቻችሁ ትስማማላችሁ? ሀሳብ መስጫ ሳጥናችን ላይ ያጋሩን። አስቶን ቪላ ባለፉት ስድስት መርሃ ግብሮች ከአርሰናል፣ ከሊቨርፑል እና ከማንቸስተር ሲቲ ወይም ደግሞ በፕሪሚየር ሊጉን ወክለው በአውሮፓ ሻምፒዮንስ ሊግ ከሚፎካከሩት ቡድኖች በእርስ በርስ ግንኙነት የአስቶን ቪላን ያክል ነጥብ የሰበሰበ የለም። አስቶን ቪላ ከአርሰናል፣ ከሊቨርፑል እና ከሲቲ ባረጋቸው ጨዋታዎች በደርሶ መልስ ከስድስቱ ጨዋታ ሶስቱን አሸንፏቸዋል። አንድ አቻ ወጥቶ ሁለቱን ብቻ ነው የተሸነፈላቸው። 8 ጎል አግብቷል። 10 ጎል ተቆጥሮበታል። 10 ነጥብ ወስዶባቸዋል። ከዛ ውጭ ደግሞ አርሰናል ነው ቀጥሎ ሁለት ጨዋታ አሸንፏል። ሁለት ጨዋታ አቻ ወጥቷል። ሁለት ተሸንፈዋል። ሊቨርፑል ከስድስቱ ጨዋታ አንድ አሸንፎ አራት አቻ ወጥቶ አንድ ብቻ ነው የተሸነፈው። ማንቸስተር ሲቲ ነው ከነኚህ ቡድኖች ዝቅተኛውን ነጥብ የሰበሰበው። ከሊቨርፑል፣ ከአስቶን ቪላና ከአርሰናል በነበረው ጨዋታ አንዱን ብቻ ነው ድል ያደረገው። በሶስቱ አቻ ሲወጣ በሁለቱ ተሸንፏል። አስቶን ቪላ ግን top four ሆነው ከጨረሱት ቡድኖች ውስጥ በርካታ ነጥቦችን በእርስ በርስ ግንኙነት የሰበሰበው ቡድን ነው። የማንቸስተር ሲቲው የመሃል ሜዳ ተጫዋች ኬቨን ደብሮይንሃም ቶትናምን ድል ባደረጉበት ጨዋታ መጠነኛ ጉዳት አጋጥሞት እንደነበረ ይታወቃል። አሁን ላይ በመልካም ሁኔታ ላይ መሆኑን የገለጸው ኬቨን ደብሮይና አጋጥሞት የነበረው ጉዳት ለክፉ የማይሰጥ መሆኑንና ደህና መሆኑን ጠቁሟል። ማንቸስተር ሲቲ በቀጣይ ከዌስትሃም ዩናይትድ ጋር የ38ኛ ሳምንት የፕሪሚየር ሊጉን የመጨረሻ ጨዋታ እንደዚሁም ከማንቸስተር ዩናይትድ ጋር የኤፍኤ ካፕ ወሳኝ ጨዋታ እንዳለባቸው ይታወቃል። ለሁለቱም ጨዋታዎች ይደርሳል ተብሎ ነው የሚጠበቀው። ተጫዋቹ በመልካም ጤንነት ላይ ይገኛለሁ ብሏል። ኬቨን ደብሮይና በዚህ season ለማንቸስተር ሲቲ በ24 ጨዋታ 6 ግብ፣ 18 assist፣ በአጠቃላይ በ24 ጨዋታ 24 የግብ አስተዋጽኦ ላይ መድረስ ችሏል። ከፔፕ ጋርዲዮላ ማንቸስተር ሲቲ ጋር ተጫውቶ ደግሞ በርካታ ነጥቦችን በመሰብሰብ አሁንም ቶትናም ሆትስፐርስን የሚስተካከል የለም። ምንም እንኳን በማክሰኞ ምሽቱ ጨዋታ ይሸነፍ እንጂ ቶትናም ከፔፕ ጋርዲዮላ ማንቸስተር ሲቲ 21 ነጥቦችን በመውሰድ ቀዳሚ ቡድን ነው። ሊቨርፑል 19 ነጥቦችን ወስዷል ከጋርዲዮላ፣ ቼልሲ 17፣ ማንቸስተር ዩናይትድ 17፣ ክሪስታል ፓላስ እና ወልቭስ 10 10 ነጥብ ሰብስበዋል። በርካቶች ቶትናምን ተማምኖበት የነበረው ሲቲ ላይ ባለው የበላይነት ነበረ። ኤርሊንግ ብሮት ሃላንድ ማንቸስተር ሲቲ እሁድ በኢቲሃድ ዌስትሃምን ካሸነፈ እንግዲህ ለሁለተኛ ተከታታይ ዓመት ፕሪሚየር ሊጉን ዋንጫ ያሳካል፣ እንደዚሁም ኤፍኤ ካፕን መርሃ ግብር ያሳካልና በመጣበት ዓመት የፈጠረው ተጽዕኖ በበርካቶች መነጋገሪያ ሆኗል። ኤርሊንግ ብሮት ሃላንድ ቶትናም ላይ ሁለቱን የማሸነፊያ ግቦች ያስቆጠረው እሱ መሆኑ ይታወቃል በጨዋታና በፍጹም ቅጣት ምት። ታዲያ ከሲቲ ጋርም ታሪክ ለመስራት ተቃርበዋል። ዌስትሃምን ድል ካደረጉ ለአራት ተከታታይ ዓመት ብቸኛው ቡድን ሆኗል ፕሪሚየር ሊግን በማንሳት። ኬቨን ደብሮይና በተከታታይ ስድስት የውድድር ዘመን ውስጥ 10 ሲደመር assist ኦችን ያደረገም ሁለተኛው ተጫዋች ሆኗል። ከዚህ በፊት ሴስክ ፋብሬጋስ ይህንን አድርጎት ነበረም። አሁን ኬቨን ደብሮይና በ2023/24 እንግዲህ 10 ሲደመር assist ለማድረግ የፈጀበት ደግሞ 17 ጨዋታዎች ብቻ ናቸው። በ17 ጨዋታዎች ከ10 በላይ assist ኦችን አድርጎ ከሴስክ ፋብሬጋስ ስድስት ተከታታይ የውድድር ዘመናት ጋር መስተካከል ችሏል። ሲቲን አንድ የገጠመው ጉዳይ ከጄሮና ጋር በአንድ ባለቤት ስር እንደሚተዳደሩ ይታወቃል። በሲቲ ፉትቦል ግሩፕ በበላይነት የተያዙት ማንቸስተር ሲቲ እና የስፔኑ ክለብ ጄሮና በሚቀጥለው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ውድድር የሚያሳትፋቸውን ቦታ አግኝተዋል። ሁለቱም ክለቦቹ በተመሳሳይ ተቋም ባለቤት የተያዙ መሆኑን ተከትሎ በዩኤፋ የውድድር ሕግ መሰረት በሻምፒዮንስ ሊግ ለመሳተፍ ማድረግ የሚጠበቅባቸው ቅድመ ሁኔታዎች አሉ። ይሄም ለሁሉም ቡድን ይሰራል። ምንድነው ህጉ የሚለውን በአጠቃላይ እናደርሳችሁ። ይሄ የገጠመው በሲቲ እና በጄሮና መካከል ነው። ለሁሉም ክለብ ይሰራል። ኒንስ እና ማንቸስተር ዩናይትድ እንደዚህ አይነት እጣ ፈንታም ሊገጥማቸው ይችላል። የአውሮፓ እግር ኳስ ማህበር ክለቦች በውድድር ለመሳተፍ ሁለት አስገዳጅ መንገዶች እንዲመርጡ ይጠቁማል። እንዲሁም ቀነ ገደብን ያስቀምጣል። ለሲቲም በተመሳሳይ ቀነ ገደብ ተቀምጦለታል። ለሲቲና ለጄሮና የክለቦቹ ባለቤቶች በውድድሩ ለመሳተፍ በጄሮና ያላቸውን ድርሻ በመሸጥ ከ47% ወደ 30% መውረድ አለበት። ስለሆነም 30% ድርሻ ያለው ባለቤት ብቻ ነው አንድ ክለብ ላይ ሁለቱንም ማሳተፍ የሚችለው። ዝቅ ማድረግ አሊያም ደግሞ ክለቡን ሙሉ ድርሻ ለዩኤፋ በእምነት አደራ መልክ ወይም blind trust ይሉታል ማስተላለፍ ይጠበቅባቸዋል። ማንቸስተር ሲቲና ጄሮና በሚቀጥለው ክረምትም ሆነ በጥር ወር ምንም አይነት ተጫዋች እርስ በርስ መሻሻጥም አይችሉም። በውሰት ብቻ ሳይሆን አንዱ ለአንዱ መሸጥም አይችልም። በክረምትም በጥርም ክለቦቹ በተቀመጠላቸው ሁለት አማራጮች የማይስማሙ ከሆነ ጄሮና ወይም ሲቲ በሊጉ ያነሰ ደረጃን ይዞ የሚያጠናቀቁ ክለብ ወደ ዩሮፕ ሊግ ይገባል። አሁን ባለው መሰረት ሲቲ አንደኛ ሆኖ የማጠናቀቅ እድሉ ላይ ያለም፣ ጄሮና ሁለተኛ ሆኖ ነው የማጠናቀቅ ከፍተኛ እድል ያለውና ሲቲ ወደ ሻምፒዮንስ ሊግ፣ ጄሮና ደግሞ ወደ ዩሮፕ ሊግ ያልፋል። ግን የክለቡ ባለቤቶች ምናልባትም ሁለተኛውን ምርጫ ሊመርጡ ይችላል ተብሏል። ይሄም ለዩኤፋ ባደራ መልክ ክለቡን ጄሮናን አሳልፎ መስጠት፣ ከዛም ከአውሮፓ ሻምፒዮንስ ሊግ የዚህ ውድድር ዓመት መጠናቀቅ በኋላ ጄሮናን ድርሻ መልሰው መረከብ ሊሆን ይችላል ማለት ነው። ሪያል ማድሪድ ለአውሮፓ ሻምፒዮንስ ሊግ ፍጻሜ መድረሱን ተከትሎ የምዕራብ ለንደኑ ክለብ ቼልሲ 5 ሚሊዮን ፓውንድ የሚደርስ ገንዘብ እንደሚቀበል ተገልጿል። ሰማዮቹ ከዓመታት በፊት ኤዲን ሃዛርድ ለሪያል ማድሪድ ሲሸጡ ሎስ ብላንኮች ለአውሮፓ ሻምፒዮንስ ሊግ ፍጻሜ ሲደርሱ እንዲከፈላቸው የተስማሙት የጉርሻ ክፍያ አሁንም አለመጠናቀቁ ተዘግቧል። ቤልጅየም የፊት መስመር ተጫዋች ኤዲን ሃዛርድ ከ7 ወራት በፊት ከሪያል ማድሪድ ጋር ያለውን ኮንትራት በስምምነት በማቋረጥ ጫማውን መስቀሉ አይዘነጋም። ነገር ግን ቼልሲዎች ሪያል ማድሪድ በዚህ ውድድር ዓመት በ calendar ውስጥ መድረሱን ተከትሎ ከዚህ ተጫዋች የሚያገኙት ቦነስ እንደተጠበቀ ይሆናል ማለት ነው። ማውሪሲዮ ፖቼቲኖ፣ ዌስሊ ፎፋና እና ሮሜዮ ላቪያ በዚህ ውድድር ዓመት ለቼልሲ በሚፈለገው ያክል ባይገኙም፣ በተለይ እንደ ሮሜዮ ላቪያ ያለ ተጫዋች፣ በሚቀጥለው ውድድር ዓመት ግን ሁለቱም ተጫዋቾች የእሳቸው እቅድ አካል መሆናቸውን ጠቁመው በሙሉ አቅማቸው በሚቀጥለው የውድድር ዓመት ቡድኔን ያገለግላሉ ብለውም ተስፋ አድርገዋል። የቡድናቸውም አካል መሆናቸውን የጠቆሙት። ሊቨርፑል በዚህ ክረምት የኒሱን አማካይ ኬፍራን ቱራንም በ13 ሚሊዮን የማስፈረም እድል አለው ተብሏል። ነገር ግን ሊቨርፑል ቤት በ rumor ደረጃ ወይም ደግሞ በፍላጎት ደረጃ ተጫዋቾቹ ስማቸው እየያዝ እንጂ በተለይም የቡድኑ ዋና አሰልጣኝ ይሆናሉ ተብሎ የሚጠበቁት አርኔ ስሎት ወደ ቡድኑ መምጣት ይጠበቃል። ሊጎች almost እየተጠናቀቁም ስለሆነ ማለት ነው። ነገር ግን ሊቨርፑል ከተጫዋቾች ወኪሎችና ከተጫዋቾቹ ጋር በራሱ በግል ንግግሮችን እያደረጉ ነው። አንደኛው ኬፍረን ቱራም እንደሆነ ይታወቃል። በበርካታ ክለቦችም ጭምር እየተፈለገ ነው። የርገን ክሎፕም ለሊቨርፑል በጎ አድራጎት ድርጅት ላደረጉት ድጋፍና የሊቨርፑል ፋውንዴሽን አካል ጉዳተኞችን ለመደገፍ ላደረጉት ድጋፍ ሁለት የምስጋና ሽልማቶችን ተረክበዋል። በሊቨርፑል ቤት ያላቸው ሕይወት በሚቀጥለው እሁድ እንደሚያበቃ ይታወቃል። የመርሳይዱ ክለብ ሊቨርፑል ምክትል አሰልጣኝ ፔፕ ሊንደርሰንም ከሚቀጥለው ውድድር ዓመት ጀምሮ የኦስትሪያውን ክለብ ሳልዝቡርግ ለማሰልጠን በኃላፊነት መሾማቸው ተገልጿል። በ rumor ደረጃ ይህንን ስፖርታዊ መረጃ ደርሰናችሁ ነበረ። አሰልጣኝ ፔፕ ሊንደርሰን ሳልዝቡርግን ለሚቀጥሉት 3 ዓመታት ለማሰልጠን ፊርማቸውን ማኖራቸውን ይፋ የተደረገው። አሰልጣኝ የርገን ክሎፕ በውድድር ዓመቱ መጨረሻ ሊቨርፑልን የሚለቁ መሆኑን ተከትሎ ምክትል አሰልጣኝ ፔፕ ሊንደርሰንም ከክለቡ ጋር እንደሚለያዩ ማሳወቃቸው አይዘነጋም። ኤሪክ ቴንሃግ ስለ ራፋኤል ቫራን ሀሳባቸውን አጋርተዋል። እንዴት ዋንጫ ማንሳት እንዳለበት ያውቃል። ይህንንም ከዚህ በፊት በሪያል ማድሪድና በፈረንሳይ ብሔራዊ ቡድን ለሁሉም አሳይቷል። ባለፈው ዓመት ከእኛም ጋር ዋንጫ አሳክቷል። ራፋኤል ቫራን ጥሩ ጊዜን አሳልፈዋል። ወደፊትም መልካሙን እመኝለታለሁ። አሁን ግን ሌላ ዋንጫ እንድናነሳ ሊረዳን እየሞከረ ይገኛል ብሏል። ኤፍኤ ካፕ ከማንቸስተር ሲቲ ጋር በፍጻሜ በዌምብሌ ጨዋታ እንደሚደረግ ይታወቃል። ሌላኛው ማንቸስተር ዩናይትድ ራስመስ ሆይሉንድን የሚደግፍ አጥቂ ይፈልጋሉ። በዚህም መሰረት ለሆይሉንድ ጥሩ ምርጫ ብለው ያሰቡት የአስቶን ቪላውን የዘንድሮን የፕሪሚየር ሊጉን አስደናቂ አጥቂ ጭምር ኦሌ ዋትኪንስን በዝርዝራቸው ውስጥ ይዘዋል ተብሏል። ማንቸስተር ዩናይትድ ተጫዋቹን ለማስፈረም እያሰበ ቢሆንም ዝውውሩን ግን ያከበደበት ዋና ምክንያት ስምምነቱ በመጨረሻ ጉዳይ ላይ ነው ተብሏል። በተለይም በጉዳዩ ላይ የተጠቀሰው አንደኛው ነገር በተጫዋቹ ዝውውር ላይ እንደ አርሰናል ያሉ ክለቦች ይገኙበታል። ሌሎችም በርካታ የአውሮፓ ታላላቅ ክለቦች እየፈለጉት ይገኛሉ። ስምምነቱን በመጨረስ ጉዳይ ላይ ለማንቸስተር ዩናይትድ እነኚህ ጉዳዮች ፈተና ይሆናሉ ተብሎ ነው የሚጠበቀው። ኦሊ ዋትኪንስ የአስቶን ቪላ የዓመቱ ምርጥ ተጫዋች ተብሎ የተመረጠ ሲሆን በክለቡም ቤት በዘንድሮ የውድድር ዓመት 19 ግብ ሲደመር 13 አሲስቶችን አድርጓል። የክረምት የዝውውር መስኮት እየተቃረበ ባለበት ወቅት ማንቸስተር ዩናይትድ እና ኒውካስል የዳን አሽዎርዝ ዝውውር ሁኔታ ለመፍታት አሁንም እየጣሩ ይገኛሉ። ከኒውካስል ባለቤቶች አንዱ የሆነው አማድ ስቴብል ከሰር ጂም ራትክሊፍ ጋር ለዳን አሽዎርዝ ስለታቀደው እቅድ ተወያይተዋል። ነገር ግን እስካሁን ከስምምነት አልተደረሰም። እስከዚህ ሰዓት ድረስ አሽዎርዝ ከኒውካስል ጋር ያለው ውል እስከ 2026 ክረምት ድረስ የሚቆይ ሲሆን የክለብ ባለቤት ወይም ዳይሬክተሮቹ ሰውየውን ለመልቀቅ ወደ 20 ሚሊዮን ፓውንድ ጠይቀዋል። ማንቸስተር ዩናይትዶች ደግሞ ይሄን ያህል ገንዘብ መክፈል አይፈልጉም። ኤሪክ ቴንሃግ በማንቸስተር ዩናይትድ ይልቀቁ ይቀጥሉ የሚለው ነገር እስካሁን ቁርጥ ያለ ውሳኔ እንዳልተወሰነበት ይታወቃል። በርካቶች የኤፍኤ ካፕን ዋንጫ መጠበቅ አለብን እያሉ ነው።
ታዲያ ኤሪክ ቴንሃግን ዩናይትድን ከለቀቁ ኬራን ማክናን የቀድሞ የኦሌ ጉናር ሶልሻየር በማንቸስተር ዩናይትድ ምክትል፣ ቶማስ ፍራንክ፣ ቶማስ ቱሄል፣ ግራሃም ፖተር፣ ጋሪ ሳውዝጌት አሉ። ቶማስ ቱሄል በራሳቸው ግን ከባየር ሙኒክ ጋር ሊቀጥሉ የሚችሉበት አማራጭ አለ እየተባለ ነው። ምክንያቱም ባየር ሙኒኮች በገበያ ላይ የጠየቋቸው አራት አሰልጣኞች አራቱም ውድቅ እንዳደረጉባቸው ይታወቃል። ጋብርኤል ጀሱስ በሳውዲ ክለብ እይታ ውስጥ ገብቷል ተብሏል። የሳውዲ ክለቦች እንግዲህ እሱን ለማስፈረም ይፈልጋሉ። ነገር ግን እስካሁን የተደረገ ንግግር የለም። ቶማስ ፓርቴም ባለፈው ክረምት የሳውዲ ክለቦች እሱን ለማስፈረም ፍላጎት አሳይተው ነበር። ነገር ግን ከእሱ ጋር ውይይት ስላላደረጉ ዝውውሩ ቀርቷል። አሁን ግን በፓርቴ ጉዳይም ላይ እንግዲህ ይሰራሉ ተብሎ ነው የሚጠበቀው። በአጠቃላይ ጀሱስና ፓርቴ በክረምቱ ከአርሰናል የመውጣት እድላቸው በጣም ሰፊ ነው እየተባለ ነው። የፓርቴን መውጣት አንደኛው ፍንጭ የሰጠው የጀርጊኖ ውል ማራዘምና አርሰናል በመሃል ሜዳ ክፍል ላይ ሌሎች ተጫዋቾችን ለማምጣት ጥረት እያደረገ መሆኑም ቶማስ ፓርቴ በክረምቱ ክለቡን መልቀቁ የሚቀር አይመስልም። ጀሱስን በተመሳሳይ እንግዲህ በአርሰናል ቤት ተደጋጋሚ ጉዳቶች በሚፈለገው ልክ እየተገኘ አይደለምና ለመሸጡ ትልቅ ምክንያት ይሆናል እየተባለ ነው። በሱ ቦታ ላይ እንግዲህ የቤንጃሚን ሼሽኮን ውል ማፍረሻ እንግዲህ አርሰናል ከፍሎ ያመጣል ቢባልም የተጫዋቹ ውል ማፍረሻ ከ43 ሚሊዮን ዩሮ ወደ 63 ሚሊዮን ዩሮ ከፍ ብሏል። ይህም ተጫዋቹ በተለይም ባለፉት 2 ወራት ያሳየው performance ነበረ። አርሰናል ታዲያ ቢያንስ ቢያንስ እንደዚህ አይነት ተጫዋቾችን ለማምጣት ክለቡን ከሚለቁ ተጫዋቾች ጠቀም ያለ ገንዘብ ማግኘት ይፈልጋል። ወደ አረቡ ዓለም የሚያመሩለት ከሆነ ደግሞ ተጫዋቾቹ ጠቀም ያለ ገንዘብን ማግኘቱ አይቀርምና እንደ ቤንጃሚን ሼሽኮ ያሉ ተጫዋቾችን እስከ 63 ሚሊዮን ዩሮም ከፍሎ ቢሆን ሊያመጣ ይችላል ተብሎ ይጠበቃል። ሌላኛው በአርሰናል በኩል አርሰናል የፕሪሚየር ሊጉን ዋንጫ ተሳክቶለት የሚያሳካ ከሆነ ለዌስትሃም ዩናይትድ 5 ሚሊዮን ፓውንድ ይከፍላል። ዴክላን ራይስ ወደ አርሰናል ሲዘዋወር ውል ላይ ከተቀመጡ ግዴታዎች መካከል አርሰናል የሊጉን ዋንጫ ካሳካ ለዌስትሃም 5 ሚሊዮን ፓውንድ ቦነስ ለመስጠት ተፈራርሟል። ታዲያ በመጨረሻ ጨዋታ 5 ሚሊዮን ፓውንዱን ዌስትሃም ከፈለገ ሲቲን ነጥብ ያስጥል እያሉ ነው በርካቶች። ሲቲን እውነት አስጥለውት አርሰናል የዋንጫ ባለቤትና ዌስትሃም ዩናይትድ የ5 ሚሊዮን ፓውንድ ጉርሻ ባለቤት ይሆናል ወይ? በቀጣይ እሁድ በ38ኛ ሳምንት በተወዳጁ የእንግሊዝ ፕሪሚየር ሊግ የምንመለከት ይሆናል። ፕሮግራማችንን like አርጉም። የዜናው ቻናላችን ከ24 ሺህ በላይ subscriber ደርሰናል። Subscribe አርጉ። እናንተ አዲስ ከሆናችሁ ለወዳጅ ዘመድ share አድርጉልን። ሀሳብ አስተያየታችሁንም ስላካፈላችሁን ከልብ እናመሰግናለን። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን በዚህኛው ዩቲዩብ ቻናላችን ይዘን እንምጣ። እስከዛው በደህና ቆዩን።